ሰላም፣ እንዴት ናችሁ? ይህ Unique Maths ነው። የዛሬው lesson ኣችን የሚሆነው maths grade 11 unit 6 exercise 6.13 እና problem solving የሚል ነው የምናየው ማለት ነው። So exercise 6.13 ሁለት ጥያቄዎች አሉት። እንደዚሁም problem solving ደግሞ ሶስት ጥያቄዎች አሉ ማለት ነው። በቻልኩት መጠን ቀለል ባለ መንገድ ለማስረዳት ሞክራለሁ ማለት ነው።
Point two እንለፍ።
ወደ ዛሬው lesson ኣችን ከመሄዳችን በፊት ልክ እንደተለመደው VPN ማብራት እንዳትረሱ እንላለን ማለት ነው። ልክ VPN አብርታችሁ ይህን ቪዲዮ ስታዩ ማለት ነው እኛ ልክ እንደደገፋችሁን ወይም እንደከፈላችሁን ነው የምናስበው። ደግሞ በተዘዋዋሪም ደግሞ እንደከፈላችሁን ነው የሚታየው ማለት ነው። So ነገሩ win win ነው ማለት ነው። እናንተም ትጠቀማላችሁ፣ እኛም እንጠቀማለን። ስለዚህ VPN ማብራት እንዳይረሳ እንላለን ማለት ነው። አሁን ወደ ትክክለኛው lesson ኣችን እንለፍ። እሺ፣ exercise 6.13 እንሰራና ወደ ቀጣይ እናልፋለን ማለት ነው። So exercise 6.13 ሁለት ጥያቄዎች አሉት ብያችኋለሁ። So የመጀመሪያው ጥያቄ ምንድን ነው የሚለን ማለት ነው? Figure 6.30 ይለናል ማለት ነው። ይሄኛው figure ነው ማለት ነው። እንግዲህ እዩት ማለት ነው። Below shows reflection in horizontal axis ይለናል። እንግዲህ በ horizontal axis reflection ነው የሚያሳየው ይላል። So እንደምትገነዘቡት እንግዲህ reflection ኑ line ይሄኛ ይመስለኛል፣ ለየትም ብሎ ስላደረገው ይሄኛው ነው አላለም፣ ግን ይሄኛው ይመስለኛል ማለት ነው። በዚህ ነው እንግዲህ reflect ሆነዋል ነው የሚለው። እንዳለ A H J I ምናምን እንላቸው ደግሞ point ኦች ናቸው ማለት ነው። So some lengths in this figure are ይለናል። የተለያዩ ለምሳሌ ከዚህ እስከዚህ ያለው፣ ከዚህ እስከዚህ ያለው ምናምንን የአንዳንዶቹን ሰጥቶናል። ለምሳሌ አሁን AB 4 ሴንቲሜትር ነው አለን። ከዚህኛው እስከዚህኛው ያለው 4 ሴንቲሜትር ነው ብሎናል። እንደገና ደግሞ HI ደግሞ እዚህ ጋር ነው የሚገኘው፣ ስንት ሴንቲሜትር ሰጥቶናል ማለት ነው? 3 ሴንቲሜትር ሰጥቶናል ማለት ነው። እንደገና FH ደግሞ FH ከዚህኛው እስከዚህኛው ማለት ነው። ይሄ ስንት ሰጥቶናል ማለት ነው? እሱም 3 ሴንቲሜትር ሰጥቶናል ማለት ነው። አሁን ይሄኛውን ካያችሁ በኋላ ወዴት እንሄዳለን ማለት ነው? ወደ ጥያቄዎቹ እንሄዳለን ማለት ነው። እሺ፣ አንደኛው የሚለን ምንድን ነው? አንደኛው ጥያቄ ምንድን ነው የሚለን? What point is the image of I ይለናል። What point is the image of I? የ I የ image ኡ የትኛው point ነው የ I ማለት ነው። የ I point የ image የትኛው ነው ነው የሚለን። እንግዲህ በየትኛው reflect ሲሆን በዚህኛው ላይ፣ ያ ማለት እችኛዋ ነች I። So እቺ እንግዲህ መስታወት ፊት ብትቆም የቱ ጋር ነው የሚፈጠረው? እንትኗ እዚህ ጋር ነው የሚፈጠረው ማለት ነው። ስለዚህ simply A መልሱ ምንድን ነው ማለት ነው? E ነው እንላለን ማለት ነው። ሁለተኛው ደግሞ B ላይ ደግሞ የሚለን what line segment is the image of CD ይለናል። የትኛው ወይም ደግሞ የ line segment የ CD image የሆነው የትኛው ነው? መጀመሪያ ሲዲን ማወቅ። ሲዲ የቱ ጋ ነው? እዚህ ጋ ነው ያለው። የዚህ line segment እንግዲህ በዚህ ከመስታወቱ ፊት ለፊት ቢቆም የቱ ጋ ነው የሚቆመው? ቢቆም CD ሲሆን የቱ ጋር እናገኘዋለን ማለት ነው? እዚህ ጋር እናገኘዋለን። AJ ጋር፣ AJ። ስለዚህ የ B መልሳችን ደግሞ ምንድን ነው የሚሆነው ማለት ነው? AJ ይሆናል። የ A መልስ ደግሞ E ብለናል ማለት ነው። እሺ፣ ያዙት ማለት ነው። ሶስተኛው ደግሞ የሚለው write down any invariant point ይለናል። Invariant point ምንም መጽሐፋችሁም አሁን application ላይ ነው ያለው፣ ግን invariant point ምን እንደሆነ አልተናገረም። ነገር ግን invariant point የምንለው point ኦች ሆነው ምንም አይሉ ወይ move የማያረጉ፣ ሊንቀሳቀሱ የማይችሉ point ኦች ናቸው ማለት ነው። So አብዛኛው ጊዜ reflection ላይ ነው የሚፈጠሩት እነኚህ point ኦች። Line of እነኚህ point ኦች እንግዲህ ቀጥታ የሚፈጠሩት የማይንቀሳቀስ point የለም መቼም፣ አንዱ በአንዱ ይንቀሳቀሳል፣ ኢሜጁ ይፈጠራል። ነገር ግን እነኚህ point ኦች ራሱ reflection ኑ ላይ ሲሆኑ ማለት ነው። ለምሳሌ ይሄ line ነው አይደለ? እዚህ ጋር point አለው፣ እዚህ ጋር point አለው። የተለያዩ ቦታ infinite የሆነ point ኦች አሉት። እነሱ point ኦች ናቸው እንግዲህ invariant point የምንለው ማለት ነው። Once እንትኑን ታወቅን እኛ line of reflection ኑን ታወቅን point ኦቹን ለማግኘት በጣም ቀላል ነው ማለት ነው። So እንደነገርኳችሁ line of reflection ኑ ይሄ ነው አይደለ? ስለዚህ እዚህ ላይ የሚገኙ point ኦች ምን ይባላሉ? Invariant point ይባላሉ ማለት ነው። ስለዚህ B G እንደገና L ም ይሆናል ማለት ነው invariant point የምንላቸው ማለት ነው። So C ደግሞ መልሱ ምንድን ነው? B G እና L ነው እንላለን ማለት ነው። Comma comma እያደረጋችሁ አስቀምጡ። እሺ፣ D ደግሞ የሚለን what the length of EF ይለናል። EF የቱ ጋር ነው ያለው? እዚህ ጋር EF እዚህ ጋር አለ። ስለዚህ አሁን በዚህኛው reflect ሲሆን የዚህ image የቱ ጋር ነው የሚፈጠረው?
እዚህ ጋር። ስለዚህ እዚህ ጋር ያለው length እና እዚህ ጋር ያለው length እኩል ነው። ምክንያቱም ለምሳሌ አሁን እናንተ እንደዚሁም አይታችሁ ማወቅ ትችላላችሁ። እንደዚህ እኩል ነው፣ እንደዚህ ቀጥታ እንደዚህ ይመጣል። ዝም ብላችሁ ይሄን መስራት ትችላላችሁ። ነገር ግን አሁን እናንተ አሁን መስታወት ፊት ብትቆሙ ማለት ነው፣ መስታወቱ line of reflection ነው ብያችኋለሁ። እናንተ ደግሞ ማን ብትሆኑ ማለት ነው? EF ብትሆኑ፣ ይሄኛው point ብትሆኑ፣ መስታወቱ ደግሞ ይሄኛው ቢሆን የእናንተ image የቱ ጋር ነው የሚፈጠረው? እዚህ ጋር። ልክ የእናንተኑ shape ይዞ የእናንተኑ length ይዞ ምናምን አይደለ? ስለዚህ የ EF እዚህ ጋር ተተፈጠረ፣ HI ደግሞ already ስንት ተሰጥቶናል ማለት ነው? HI ደግሞ ስንት ተሰጥቶናል? ወይም ደግሞ HI 3 ሴንቲሜትር ተሰጥቶናል። ስለዚህ የ EF እና HI እኩል ናቸው ብላችሁ EF is equals to HI ብላችሁ ስንት ትላላችሁ ማለት ነው? 3 ሴንቲሜትር ማለት ትችላላችሁ ማለት ነው። እኩል ስለሆኑ ማለት ነው። እሺ፣ አሁን ይሄኛው D ነው እንግዲህ የነገርኳችሁ። ሌላው ደግሞ ምን ቀረን ማለት ነው? E እና F ይቀረናል። E የሚለው what the length of GH ይለናል። GH ያ ማለት ከዚህ እስከዚህ ያለው point፣ ያ ከ G እስከ H ድረስ ያለውን point ፈልጉ ነው ያለው። ስለዚህ ለምሳሌ እኛ አሁን HF already ተሰጥቶናል። HF given ስለሆነ ወይም FH የምንለው ከዚህ እስከዚህ ስንት ተሰጥቶናል? 3 ሴንቲሜትር ተሰጥቶናል። 3 ሴንቲሜትር ተሰጥቶናል። So የዚችን እንግዲህ GH የምንለው ማለት ነው ግማሿ ነች ማለት ነው። ስለዚህ ይሄ አጠቃላይ ከ F እስከ H ድረስ ሶስት ሆነ፣ ግማሿ ደግሞ ከ H እስከ G ስንት ሆናለች ማለት ነው? ይህችን ለ 1/2 ማካፈል ነው ማለት ነው። ወይም ለሁለት ማካፈል ስንት ይሆናል? 1.5 ይሆንልናል ማለት ነው። 1.5 ብለን እናስቀምጣለን ማለት ነው። E መልሳችን ማለት ነው። እንደገና እኛ አሁን እንዳጋጣሚ የሆነው GH ን ጠየቀን እንጂ GF ን ቢሆን እኩል ነው የሚሆነው። እዚህ ጋር 1.5 አለን፣ እዚህ ጋር 1.5 አለን። ሁለቱን ስንደምራቸው ስንት ይሰጠናል? 3 ሴንቲሜትር ይሰጠናል። Given ኣችን ራሱ ከዚህ እስከዚህ 3 ሴንቲሜትር ስለሚል ማለት ነው። I hope ገብታችኋል ብዬ አስባለሁ። F ደግሞ የሚለን what the length of ይለናል። What the length of AC፣ ከዚህ እስከዚህ ድረስ ያለው ማለት ነው። Already እኛ AB ን እናውቀዋለን። ከዚህ እስከዚህ ያለው ድረስ ማለት ነው። ያ ማለት ከዚህ ጋር እስከዚህ ጋር ያለው 4 ሴንቲሜትር ተሰጥቶናል። So እንደምታውቁት ደግሞ ይሄኛው እስከዚህኛው፣ ይሄኛው ከ A እስከ C ያለው ረዥሙ ነው አይደለ? ልክ ለሁለት ስንከፍለው አራት ነው የሚሰጠን ማለት ነው። So AC ለማግኘት ምንድነው የምናደርገው ማለት ነው? በሁለት ማባዛት ነው ማለት ነው። AC is equals to twice of AB እንለዋለን ማለት ነው። ከ AB እስከዚህ ድረስ እኮ አራት ተሰጥቶናል። ከዚህ እስከዚህም ደግሞ ከዚህ እስከዚህና ከዚህ እስከዚህ ስንት ነው? እኩል ስለሆኑ ይሄኛው አራት ተሰጠን፣ ይሄኛውም አራት፣ so አንድ አጠቃላይ ስናደርገው ደግሞ ስንት ይሆንልናል ማለት ነው? ወይ በዚህ ብታባዙትም ሁለት ሲባዛ በአራት ስምንት ይሆንልናል ማለት ነው። 8 ሴንቲሜትር ብላችሁ ታስቀምጣላችሁ ማለት ነው። እንደገና BC ራሱ ብትጠየቁ ስንት ነው ማለት ነው? መልሳችን 4 ሴንቲሜትር ነው ማለት ነው። ምክንያቱም ከዚህ እስከዚህ ያለውና ከዚህኛው እስከዚህኛው ያለው ምን ስለሆኑ? እኩል ስለሆኑ ብላችሁ ታስቀምጣላችሁ ማለት ነው። I think ቀለል ያለ concept ይመስለኛል ማለት ነው ከ C በስተቀር፣ invariant point ከሚለው በስተቀር ማለት ነው። አሁን ወደ ሁለተኛው ጥያቄያችን ስናልፍ ይለናል፣ ስናልፍ ምንድነው የሚለን ማለት ነው? A shape is formed with vertex ይለናል። የሆነ shape በየትኞቹ vertex ኦች ተመሰረቱ? በዚህ vertex ተመሰረተ ይለናል። Form ሆነ ነው የሚለን። Plot the image of this shape ይለናል። Plot ማለት ያው ሳሉት እንደማለት ነው። የዚህኛውን image ማለት ነው ሳሉት ነው የሚለን with respect to the translation x y is equals to፣ እቺ translation ምልክት ነች። X plus six y plus one ይላል። በጣም ይሄም so simple ነገር ነው። Already ያው አሁን የዚህ የእነኛዎቹን ግድ በዚህኛው translate አርግተን ነው የምንስለው ማለት ነው። ችግር የለውም። የእነኝንም እንስልላችኋለሁ። እንደገና ደግሞ የእያንዳንዱን ደግሞ በየትኛው እናደርጋለን ማለት ነው። የእያንዳንዱን እቺን በዚህኛው translate እናደርጋለን። የዚችን image ለማግኘት እችኛዋንም በዚህኛው translate እናደርጋለን። ሁሉንም ማለት ነው translate እናደርጋቸዋለን። ለምሳሌ እኔ ለመስራት እንደሚመቸን ከፈለጋችሁ እችኛዋን A በሉት፣ then B በሉት፣ ይሄኛውን C በሉት፣ ይሄኛውን ደግሞ D በሉት ማለት ነው። So x እና y already እኮ በጣም ግልጽ ነው። x እና y የ A ን ስንፈልግ 1,6 ን ስንፈልግ ለምሳሌ 1,6 እንላለን። x comma y አይደለም የሚለው፣ 1,6 ይሆናል ማለት ነው በ y ቦታ። Then x plus ምንድን ነው የሚለው? Six comma y plus one ነው የሚለው። በ x ቦታ ማንን እንተካለን? One ን እንተካለን እዚህ ጋር። በ y ቦታ ደግሞ ሲክስን እንተካለን ማለት ነው። ልክ እንደዚሁ የሁሉንም የዚችንም image የዚህኛውንም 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 ካገኘን በኋላ እሱን ያገኘነውን ነው የምንስለው ማለት ነው። እስቲ በስራ ላሳያችሁ። እሺ፣ አሁን እንግዲህ ስዕሉን እንደምታዩት ነው የሚመስለው ማለት ነው። አሁን ለማስረዳት ያህል እናንተ ቅድም ያልሳልኩላችሁ ያው ብዙ ስለማይመች ነው ማለት ነው። እናንተ ደብተራችሁ ላይ ልክ እንደዚሁ አድርጋችሁ ሳሉት ማለት ነው። ይሄ እንደምታዩት እንግዲህ ሁለት ነው ያለው፣ ሁለት ስዕል ነው ያለው። ይሄኛው ስዕል መጀመሪያ ዝም ብሎ ኦሪጂኑ የተሰጠን ማለት ነው። ራሱ የተሰጠን point ነው የሰጠን። እንዴት translate እንደማን ነው ያ translate እንዴት እንዳደረግነው ነው ማለት ነው ለማሳየት ሁለቱንም የሳልኩት። So እዚህኛው ጋር ለምሳሌ አሁን 1 comma 6 ነበር የሰጠን። Then translate ስናደርገው ስንት መጣልን? 7 comma 7 መጣልን። ያ ማለት ይሄ ምን 7 comma 7 ን እኮ እንትን ላይ ማስቀመጥ አቅታችሁ። ለምሳሌ አሁን ይሄኛው y x axis አለ፣ then ይሄኛው ደግሞ y axis አለ። በ x axis ጋር 7 comma 7 ለማስቀመጥ x axis እዚህ ጋር አለችን፣ በ y axis ጋርም እንደዛው ነው የሚሄደው። ስለዚህ እችኛዋ ነጥብ ነጥብ ሰርታ እዚህ ጋር ብትሄድ፣ እችኛዋ ደግሞ ቀጥታ ወደ ላይ vertical ብትወጣ እዚህ ጋር meet ያደርጋሉ ማለት ነው። Then እዚች ጋር አንድ point ስታደርጉ፣ እሺ፣ አንድ point አለን ማለት ነው እዚህ ጋር። -4 comma 5 ደግሞ እዚህኛው ነው quadrant two ነው ሳሉት። እሱ ምንም ይሄ elementary የሆነ ነገር ነው። So ይሄኛውን ደግሞ translate ስናደርገው ስንት መጣልን? እዚህ ጋር አለን 2 comma 6 ነው የመጣልን እንዳትረሱ። እንደገና ደግሞ የመጨረሻዎቹ -3 comma 3 ን translate ስናደርግ ስንት ነው የመጣልን? 3 minus 2 ነው የመጣልን። እንደገና ደግሞ -6 comma -4 ን translate ስናደርግ 0 comma -3 ነው የመጣልን ማለት ነው። ልክ rectangle ም አይደለም ግን ስዕሉ የሆነ እኩል ነገር ይመስልና ብቻ አራት vertex ነው ያለው ማለት ነው። So ይሄኛው ነው የሚመስለው ማለት ነው። እንግዲህ ሁለተኛው ጥያቄ እና exercise 6.13። አሁን ወደ problem solving እንሂድ። ያው እንደነገርኳችሁ ያው problem solving ደግሞ ሶስት ጥያቄዎች አሉት ማለት ነው። አንደኛው ጥያቄ የሚለን let ይለናል D፣ E እና F። እንግዲህ ይሄን እነኝህን point ኦች ሰጥቶናል። Be three vertex of the triangle ይለናል። የ triangle vertex ኦች ቢሆኑ እነኚህ ሶስቱ ማለት ነው። ለምሳሌ አሁን እኮ triangle ብንስል ይሄኛው triangle ነው ብንል ለምሳሌ ይሄኛውን D ብንለው፣ E ብንለውና F ብንለው፣ እዚህ ጋር ደግሞ vertex የምንለው እንግዲህ turning point እነኚህ ሁለት straight line ኦች turn የሚያደርጉ ወይም ደግሞ የሚገናኙ ሁለት straight line ኦች የሚገናኙበት vertex ይላል ማለት ነው። Anyway አሁን እሱን ሳይሆን ለመንገር የፈለግኩት እኔ እነኚህ ሶስት point ኦች እንግዲህ የ triangle vertex ናቸው ቢለን ማለት ነው። If this triangle is reflected about the line x is equals to -2 ይለናል። አሁን እነኚህ point ኦች ሁሉም ማለት ነው ሶስቱም በ x is equals to -2 reflect ቢሆኑ ማለት ነው። ልክ ይሄኛው መስታወት ነው የሚሆነው ማለት ነው። What will be the new vertexes ይለናል። ያ ማለት የዚህኛው new vertex ለምሳሌ D prime ብንለው፣ የ E ደግሞ E prime ብንለው፣ የ F ደግሞ F prime ብንለው ማለት ነው ምንድን ነው የሚሆነው ነው የሚለን ማለት ነው። Line of reflection ኣችን ተሰጥቶናል። ይሄንን በ graph ነው የምናየው ማለት ነው። አሁን ለምሳሌ A ላሳያ፣ ያ ማለት D ን እንትን ላርግና ትክክለኛውን አሳያችኋለሁ። እንዲሁ አሁን concept ኡ እንደምትይዙት ብዬ ነው ይሄንን ማሳያችሁ ማለት ነው። ለምሳሌ አሁን ይሄ x እና ያው y ነው። ይሄ ምንም የምታውቁት ነገር ነው ማለት ነው። ችግር የለውም አጻፉት። ይሄኛውን አሳያችኋለሁ እኔ በትክክለኛው ማለት ነው። So line ኣችን x is equals to -2 ነው የሚለው አይደለ? -2 ያው እንደምታውቁት እዚህ ጋር ነው የምትገኘው ማለት ነው። ያው assume ማድረግ ነው። ለምሳሌ አሁን እዚህ ጋር ነው የምትገኘው ብንል then line ኣችን እንግዲህ ይሄኛው ነው የሚሆነው። ይሄ line of reflection y is equals to x ያልነው ማለት ነው። አሁን point ኡን ደግሞ ብናስቀምጥ -5 comma 3 ይለናል አይደለ? ለምሳሌ አሁን እዚህ ጋር -2 ከሆነ እዚህኛው ጋር፣ እዚህ ጋር ደግሞ -3፣ then -5 ደግሞ እዚህ ጋር ቢሆን፣ three ደግሞ እዚህ ጋር ቢሆን እነኚህ point ኦች የት ጋር ይገናኛሉ ማለት ነው? እዚህ ጋር ይገናኛሉ ማለት ነው። So እዚች ጋር five አለችን። እዚች ጋር ስንት አለችን? -2 አለችን። ያዟት እንዳትረሷት ማለት ነው። -2 አለችን ማለት ነው። So እዚህ ጋር ስንት አለን ማለት ነው? -5 comma 3 አለን ማለት ነው። አሁን እንግዲህ assume የምታደርጉት ማለት ነው ከዚህኛው እስከዚህኛው ያለውና ርቀቱ ማለት ነው ከዚህኛው እስከዚህኛው image ያለው ድረስ ከዚህ ወደዚህ ያለው image የዚህኛው እንትን image አይደለም የሚሆነው፣ እስከዛ ድረስ እኩል ነው ብለን ነው እንትን የምንለው ማለት ነው፣ assume የምናደርገው። So ከ -5 እስከ -2 ድረስ ያለው ርቀት ስንት ነው? ከ -5 እስከ -2 አይደለ? Three ነው በቃ ያለው። አሁን minus ምናምን አንልም፣ distance ስለሆነ ርቀቱ ሶስት አለ፣ ከአምስት እስከ ሁለት ማለት ነው። Minus minus የሚለውን ችግር የለውም። So ከዚህኛው እስከዚህኛው ሶስት ሶስት ተራቀ። ከዚህኛውም ወደዚህኛው የዚህኛው image እስከዚህኛው reflection ድረስ ሶስት መራቅ አለበት ብለን assume እናደርጋለን። So እዚህ ጋር -2 ታለ -2 ደግሞ አሁን ሁለት ስንደምርበት ዜሮ ጋር ይደርስልናል አይደለ? ስንት ይቀረናል? አንድ ይቀረናል። So አንድ ስንደምርበት ዜሮ ላይ ደግሞ አንድ ይሆናል ማለት ነው። So የ x axis ስለሆነ የ x axis ብቻ ነው እንደዛ የሚሆነው እንጂ y axis እዚህ ጋር እንደዛው ነው የሚሆነው። ያ ማለት 1, 3 ነው የሚሆንልን ማለት ነው። ይሄኛው reflect ሲሆን ማለት ነው። I think ገብቷችኋል ብዬ ነው። እስቲ አሁን ወደ ትክክለኛው መልስ እንሂድ። ወይም ደግሞ እስቲ ከተመቻችሁ አሁን ዋናው concept ከገባችሁ እዚሁ ላይ ባሳያችሁ አሁን D ን ስንት አገኘን ማለት ነው? 1, 3 ን አገኘን። እሺ ጨረስን እኮ አሁን። የ E ንም ብንሰራ ደግሞ line ኣችን ያው አይቀየርም ብያችኋለሁ። እዚህ ጋር -2 አለ፣ -2 አለ። Then ይሄ line of reflection ኣችን ነው። -3, 0 የሚገኘው እዚህ ጋር ነው። ያው -3 ያው እዚህ ጋር አሁን -3 ነው ብንለው -3, 0 ብንል ከ -3 እስከ እዚህ ጋር -3 ነው። ከ -3 እስከ -2 ያለው distance ኡ ርቀቱ ስንት ነው? አንድ ነው ማለት ነው። ያ ማለት ደግሞ ከ -2 እስከዚህ ከ -3, 0 ያለውም ኢሜጁ እኩል ነው እንላለን ማለት ነው። -2 ላይ አንድ ነው ማለት ነው። እንትን የምንለው አንድ እንጨምርበታለን። ወይም ወደዚህ ስንሄድ እንግዲህ ስንት ነው የምናገኘው? እዚህ ጋር -1 ነው የምናገኘው። ስለዚህ ስንት ይሆናል ማለት ነው? -1 comma የ y value አይቀየርም በ x reflect ስላደረግን -1, 0 እንላለን ማለት ነው። I think ምንም ብዙ የሚከብድ አይደለም። ተፈለጋችሁም ደግሞ በ y axis ብሎ መጽሐፋችሁ ላይ ስላለ ቀላል ነው ማለት ነው። Reflection ን ደግሞ የምትፈልጉ ከሆነ ንገሩኝ። Description ላይ link ኡን አስቀምጥላችኋለሁ ማለት ነው። ገብታችሁ ደግሞ ማየት ትችላላችሁ። Reflection ም ሁሉም ስለተሰራ unit ኡ ማለት ነው። አሁን F ቀረን ማለት ነው። Already D prime E prime ን አግኝተናል። F prime ደግሞ የሚሆነው ማለት ነው አሁንም ልክ እንደተለመደው እንስላለን ማለት ነው። ለምሳሌ አሁን ይሄ x ብንለው አውቄ ነው የ x ን አንዱን ያረዘምኩት። -2 line of reflection ኣችን ነው፣ ያው እናውቀዋለን። እሺ ይሄኛው line of reflection ነው። Then ምንድነው የምናደርገው ማለት ነው? -5, 2 ነው አይደለ? ለምሳሌ -5, -2 እዚህ ጋር ቢገኝ ያ ማለት በ x በኩል -5 አለች ማለት ነው። ከአንደኛው ጋር አሁን ከ -5 እስከ -2 ድረስ ያለው distance ኡ ርቀቱ ስንት ነው? ሶስት ነው። ሶስት ነው። መቀናነስ ሳይሆን በቃ አንዱ assume ስታደርጉት ከአምስት እስከ ሁለት ያለው ርቀት መሀል ላይ ያለው ሶስት ነው ብላችሁ ነው assume የምታደርጉት ማለት ነው። ያ ማለት ደግሞ ከ -2 እስከ ኢሜጁ እስከዚህኛው image reflect ከሆነ በኋላ የሚኖረው ርቀትም ስንት ነው ማለት ነው? ሶስት ይሆናል። Assume እናደርጋለን ማለት ነው። ያ ማለት -2 ላይ አሁን አስቡት ሶስት ስንጨምርበት ስንት ነው የሚሆነው? ሁለት ብንጨምርበት ወደዚህ ነው የሚመለሰው፣ ወደ ኋላ ስለሚመለስ እዚህ ኦሪጂኑ ላይ ዜሮ ይሆናል። ስንት ቀረናል? አንድ። አንድ unit ስንጨምርበት ደግሞ አንድ ላይ ነው የሚያርፈው ማለት ነው። ያ ማለት 1, -2 ይሆናል ማለት ነው። So conclude ታደርግላችሁ D prime ን ስንት አገኘን ማለት ነው? 1, 3 አግኝተናል D prime ን። E prime ደግሞ መልሳችን ምንድነው ማለት ነው? E prime ን ደግሞ -1, 0 አግኝተናል። እንዲሁም ደግሞ F prime አሁን የፈለግነውን ማለት ነው one comma ስንት አግኝተናል ማለት ነው? -2 አግኝተናል ማለት ነው። So ይሄኛውን ነው የሚመስለው፣ ብዙም ይሄና ላይ የሚከብድ አይመስለኝም ማለት ነው። እሺ ወደ ሁለተኛው ጥያቄ ስንሄድ ምንድነው የሚለን ማለት ነው? If ይለናል። Sorry, triangle ABC with vertex፣ አሁንም የ vertex ኡ የ triangle ማለት ነው የዚህኛው triangle ማለት ነው። ይሄኛው ነው vertex ኡ ይለናል። ይሄኛው ቢሆን A B እና C ቢሰጠን ይሄ point ቢሰጠን is rotated በስንት ዲግሪ ማለት ነው? በ90 ዲግሪ rotate ቢሆን ቢዞር about point R በ R point ማለት -2, -4, what are the coordinate of the image of point B ይለናል። አሁን እንግዲህ እኛ consider የምናደርገው ሌላው ላይ አገባንም B ላይ ነው ማለት ነው። አሁን B ይሄ በፎርሙላ ነው የምንሰራው። By the way ይሄ theta ው ምን ይባላል? Angle of rotation እንለዋለን። ይሄኛው ደግሞ about point ብሎ የሚሰጠን ይሄኛውን የሚያዞረው ማለት ነው። በ90 ዲግሪ ሲዞር እንግዲህ የሆነ point አያስፈልገውም። Center of rotation እንለዋለን ማለት ነው። ይሄ -2 comma -4። So በዚህ case እቺ -2 A እንላታለን። Minus B ደግሞ -4 ደግሞ B እንለዋለን ማለት ነው። B ላይ ስለሰጠን seven ን x ብንለው two ን ደግሞ y ብንለው ይሄኛው ደግሞ theta አለን ማለት ነው። So በ formula ተጠቅመን ነው የምንሰራው። So በ formula ስንጠቀም ማለት ነው x prime comma y prime ን ነው የምንፈልገው ማለት ነው። So ይሄኛው መጨረሻ ላይ የምናገኘው x prime comma y prime ቁጥር ነው። ይሄኛው ማን ይሆንልናል? የ B image ይሆንልናል ማለት ነው። እሺ እንፈልገው። እሺ አሁን x prime ን እንፈልጋለን ማለት ነው። X prime formula ችን rotation ላይ A plus ያው A እና B ምን ብያችኋለሁ? Center of rotation, then x minus a, x ደግሞ given ነች፣ then cos theta minus y minus b sine theta እንለዋለን ማለት ነው። Sine theta እንለዋለን ማለት ነው። እሺ A አሁን A ስንት ነች የተሰጠችን ማለት ነው? -2 ተሰጥተናል። -2 comma -4 አይደለ point ኣችን የተሰጠን? -4 B ስለሆነች A ን አሁን -2 እንላለን። Plus ቺ plus አለች። በ x ቦታ ደግሞ ስንት ተሰጥቶናል? Already ማለት ነው የተሰጠን seven አለችን። Seven minus እንላለን። A ደግሞ ስንት ተሰጥተናለች? -2. So minus minus positive ይሆናል ማለት ነው። Positive two. Cos of 90 ዲግሪ ደግሞ ስንት ነው? 90 ዲግሪ አይደል? አሁን cos of 90 ዲግሪ ብዬ ከምጽፍላችሁ theta ው 90 ዲግሪ ስለሆነ ስለምናውቀው cos of 90 ዲግሪ ደግሞ ስንት ነው ማለት ነው? ዜሮ ነው ማለት ነው። እዚህ ጋር minus አለች። Minus y ኣችን ደግሞ ስንት ተሰጥቶናል ማለት ነው? -2 አለች። Then b ደግሞ ስንት ተሰጥታናለች? እቺ minus አለች፣ minus እንላለን። B በራሷ ደግሞ -4 ስለሆነች ልክ እንደዚህኛው ማለት ነው plus four ይሆንልናል ማለት ነው። Plus four sine of 90 ዲግሪ ደግሞ ስንት ይሆናል ማለት ነው? አንድ ነው ማለት ነው። እሺ አሁን እንግዲህ እንደምታዩት እሺ ቆይ ልጻፍላችሁ። -2 plus እንላለን። ይሄኛው seven ሲደመር ሰባ ሁለት ዘጠኝ ይሆናል። Sorry, ዘጠኝ ይሆንልናል። ሲባዛ በዜሮ እንለዋለን። Minus ችኛዋ minus minus በጥንቃቄ ነው መስራት ያለባችሁ። ቆይ -2 plus four ስንት ይሆናል? Two ነው የሚሆነው። Times of one ይሆናል ማለት ነው። አሁን እየጨረስን ነው። -2 አለ then plus ብንለው ዘጠኝ ሲባዛ በዜሮ ስንት ነው የሚሆነው? ዜሮ ነው የሚሆነው። So እዚችኛዋ አሁን ይሄ ሙሉ ዜሮ ስለመጣ ሲደመር ዜሮ ብንለው minus then ሁለት ሲባዛ በአንድ ደግሞ ስንት ነው የሚሆነው ማለት ነው? ሁለት ሲባዛ በአንድ ደግሞ ስንት ይሆንልናል ማለት ነው? -2 ይሆንልናል ማለት ነው። ይሄኛው minus አሁን ሁለት ሲባዛ በሁለት ሁለት ይሆናል። በ minus ስናባዛው ደግሞ -2 ስለሚመጣልን ማለት ነው። ግራ እንዳይገባችሁ። እሺ አሁን -2 plus zero ያው ራሱ ነው የሚሰጠን። -2 አለ then እችኛዋ -2 አለ። -2 ስንት ይሆናል ማለት ነው? -4. X prime ኣችንን -4 አገኘን ማለት ነው። እሺ y prime ኣችን ደግሞ የሚሆነው ምንድን ነው ማለት ነው? Y prime ምን እንለዋለን ማለት ነው? አሁን b plus x minus a sine theta plus y minus b cos theta እንለዋለን። አሁን እንግዲህ እንደነገርኳችሁ cos of 90 ዲግሪ ስንት ነው? ዜሮ ነው አይደለ? ዜሮ ነው። መቼም ይሄኛውን እንትን ትሉታላችሁ ብዬ አስባለሁ። በጣም ያሁን cos of 90 ዲግሪ፣ cos of 65 ዲግሪ ምንም አሰራሩ ቢገባችሁ concept ኡ ቢገባችሁ ይሄ basic part ኡን ካልያዛችሁ ማለት ነው ለመስራት በጣም ቀላል ነው ማለት ነው። ስለዚህ አሁን አንድ ነገር ስነግራችሁ ማለት ነው በእርግጥ እንደ ትክክለኛው ነግራችኋለሁ። አሁን ዋናውን ልንገራችሁ ብዬ ነው ማለት ነው። ክረምቱ ላይ ማለት ነው ሐምሌ 6 ወይም የአካባቢ የምንጀምረው የሆነ class አለ ማለት ነው። Summer class አዘጋጅተናል ማለት ነው። ይህ summer class እንግዲህ የሚይዘው ማለት ነው basic high school ነው። Either ዘጠነኛ ክፍል ልትሆኑ ትችላላችሁ ወይ next ደግሞ 12 ልትሆኑ ትችላላችሁ። አብሶ ደግሞ ቀጣይ ተፈታኝ ናችሁ አይደለ? እናንተ ለምሳሌ አሁን 11ኛ ክፍል እየሰማችሁኝ ከሆነ ተፈታኝ ስለሆናችሁ ግድ ማትሪክስ ላይ ወይም entrance ላይ የሚመጡ exam ኦች በእርግጠኝነት ብታያቸው ማለት ነው የሚከብዱ አይደሉም። Just Basic የሆኑ ነገሮች ብቻ ናቸው የሚመጡት ማለት ነው። ስለዚህ ባጭሩ ምን ልላችሁ ነው ማለት ነው፣ basic ነገሮችን መማር ተፈለጋችሁ ማለት ነው ክረምት ላይ ያዘጋጀሁት class አለ ማለት ነው። እሱን attend ማድረግ ትችላላችሁ ማለት ነው። ያው እንደነገርኳችሁ በኋላ ሰኔ ወይም ግንቦት ላይ ነግራችኋለሁ፣ በይፋ አወጣዋለሁ ማለት ነው። ያው በቴሌግራም ነው የምታናግሩኝ፣ ዩቲዩብ ላይ አይለቀቅም ማለት ነው። የኔ የማዘጋጀው ከ9 እስከ 12 ያለ maths basic ነው ማስተምራችሁ ማለት ነው። So እሱ ዩቲዩብ ላይ አይለቀቅም ማለት ነው። በግል በግል ነው የምልክላችሁ ማለት ነው። ቢያንስ at least ከ30 ተማሪ በላይ ታገኘው class ኡን እንጀምራለን ማለት ነው። እንግዲህ ይህን ሁሉ ሲደረግ ማለት ነው በ250 ብር ብቻ ነው ማለት ነው። ክረምት ውስጥ ለ2 ወር 250 ብር ትከፍላላችሁ ማለት ነው። ቢያንስ ወደ 10 ቪዲዮ ምናምን ለቅላችኋለሁ ብዬ አስባለሁ። እያንዳንዳችሁን ማለት ነው 50 ብትሆኑ 90 ብትሆኑ የማዘጋጀው create የማደርገው ለብቻ አለ ማለት ነው። So እሱን እንትን እልላችኋለሁ ማለት ነው። So ካሁኑ የምትፈልጉት ከሆነ comment ላይ ያሳውቁኝ ማለት ነው። Already አሁን እያለቀ ነው ማለት ነው፣ basic ያዘጋጀሁት ማለት ነው። So አወሬ ብዙ አላብዛ ማለት ነው። ያው ትክክለኛውን ማስታወቂያውን ስለማወጣ ማለት ነው። አሁን ወደ lesson ኣችን ስንመለስ ይህ ሁሉ ያስወራኝ ያው basic cos of 90 ዲግሪ ዜሮ ስለሆነች ይሄኛው ሙሉ ስንት ይሆናል? ዜሮ ይሆንልናል ማለት ነው። አሁንም plus ስላለች ወደዚህ መሻገር አይችልም። ይሄ ዜሮ እዚህ ጋር ይሄ ሙሉ ዜሮ ሲሆን እዚህኛው የምናገኘው ላይ ዜሮ ብንደምርበት ራሱ ይሄኛው ስለሚሆን በቃ ዜሮ ብለን አጥፍተን እናስቀምጠዋለን ማለት ነው። እያንዳንዱን ነው የምናስተምራችሁ ክረምት ላይ፣ ችግር የለውም። አሁን እሺ እንተካካ። B ያችን ስንት ተሰጥቶናል? -4 ተሰጥቶናል። Then plus እናደርጋለን። X ደግሞ ስንት ተሰጥቶናል? 7 minus እንላለን። A ደግሞ -2 ስለሆነ ይችኛዋ ምን ይሆናል? Plus ይሆናል ማለት ነው። Sine of 90 ዲግሪ ደግሞ ስንት ነው? 1 ነው ማለት ነው። እሺ -4 plus እንላለን። 7 ሲደመር 7 ሲደመር 2 ስንት ይሆናል? 9 አይደለ? 9 ሲባዛ በአንድ ራሱ ስለሚሆን -4 plus 9 እንለዋለን ማለት ነው። ስንት ይመጣልናል ማለት ነው? 5 ይመጣልናል ማለት ነው። ስለዚህ የ B መልሳችን ምንድነው የሚሆነው ማለት ነው? -4, 5 ይሆንልናል ማለት ነው። ከ guide ላይ እንዳሰሩ guide ላይ ብዙ እንደነገርኳችሁ ባለፈውም review ንም ስሰራ እንደነገርኳችሁ ነው ማለት ነው። ያው አዲስ መጽሐፍም ስለሆነ ትክክለኛ መልሱን እንትን ላይሉ ይችላሉ ማለት ነው። Anyway አሁን ወደ መጨረሻው ጥያቄ ወደ ሶስተኛው ጥያቄ እንለፍ። እሺ ሶስተኛ ጥያቄያችን የሚለን triangle፣ እንግዲህ ይሄ እንትኑ ሶስቱም triangle ነው መሰለኝ፣ triangle triangle ነው የሚለው ማለት ነው። እሺ triangle ABC has vertex ይለናል። A B እና C ይሄኛው vertex ቢሆን in the coordinate plane the triangle will be ይለናል reflected ቢሆን over the x axis፣ በ x axis እንግዲህ እነኚህ ሶስቱም triangle ኦች ምን ቢሆኑ reflect ቢሆኑ and then ይለናል። ከዛም በኋላ ደግሞ ምን በ180 ዲግሪ rotate ቢሆኑ about the origin ይለናል to form A prime B prime እና C prime ን form ለማድረግ rotate ቢሆኑ then what are the vertices of A prime B prime C prime triangle A prime B prime C prime ነው የሚለን። ይሄኛውን በጣም ቀላል ነው። ቀላል ነው ስላችሁ እንትን ልላችሁ ሳይሆን አሁን ይኸው መጀመሪያ ምንድን ነው ያለው? The triangle will be reflected over the x axis። መጀመሪያ ሁሉም reflect ይሆናሉ። Then ደግሞ በ180 ዲግሪ ምን ይሆናሉ ማለት ነው? Rotate ይሆናሉ ማለት ነው። አሁን የሆነ ይሄ እኮ አሁን 2 comma 3 የሚለው x comma y ብላችሁ መውሰድ ትችላላችሁ ሁሉ ነው ማለት ነው። አሁን ፎርሙላ አለ። ይሄ አሁን x comma y በ x axis reflect ተሆነ x ብሎ axis ኡን reflect የሚሆን ተሆነ x comma minus y ይሆናል ማለት ነው። ለምሳሌ አሁን ደግሞ አሁንም x comma y ማለት ነው በ y axis reflect የሚሆን ተሆነ minus x comma y፣ ያ ማለት የተሰጠን value ላይ በ x axis ታለን x ን ራሷን እንወስዳታለን የተሰጠንን፣ y ን ግን በ negative አባዝተን ነው የምናስቀምጣት ማለት ነው። አሁን እችኛዋን concept ተያዛችሁልኝ ደግሞ ወደ እንትን ሲሄድ አሁን rotate ደግሞ የሆነ x comma y ም አሁን በ180 አሁን x comma y በ180 ዲግሪ rotate የሚሆን ከሆነ ምን ይሆናል? Minus x comma minus y። Just የተሰጣችሁን value በምን ማባዛት ማለት ነው? በ negative ስታባዙት ታገኙታላችሁ ማለት ነው። አሁን እንግዲህ መጀመሪያ በ x axis እንትን እናደርገዋለን፣ reflect እናደርገዋለን። Then ደግሞ በ180 ምን እናደርገዋለን? Rotate እናደርገዋለን። እያንዳንዱ ለምሳሌ A prime ን እሺ እንፈልግ። A prime ብንል A prime ቆይ እሺ ችግር የለውም። A ን ዝም ብለን 2 comma 3 ተሰጥቶናል። A መጀመሪያ over x axis ነው ያለን አይደለ? በ x axis reflect ሲሆን two comma ስንት ይሆናል? Minus three። አሁን ነግራችኋለሁ። እዚህ ጋር x comma y በ x axis reflect ሲሆን x comma minus y ነው የሚሆነው ብያችኋለሁ። የ x ራሷ ነች የምትወስደው፣ የ y ን ግን በ negative አባዝተን ነው ማለት ነው። የ y three ና በ negative አባዝተን ነው ማለት ነው። እሺ፣ አሁን reflection ኑ በ x axis ደግሞ reflect ታደረግን። ቀጥሎ ምን አድርጉ ነው ያለው ማለት ነው። እያንዳንዱን point ነው በ180 ዲግሪ ደግሞ rotate እናደርገዋለን ማለት ነው። በ180 ዲግሪ rotate ሲሆን ስንት ይሆናል ማለት ነው? -2 comma 3 ይሆናል። ለምን? ለምሳሌ አሁን x እኮ ይሄኛውን አይደለም በ180 ዲግሪ rotate የምናደርገው፣ እሺ፣ ያገኘው ነውና ምንድነው የሚለን? And then ነው የሚለን። ከዛ ቀጥሎ ያ ማለት በ x axis reflect ከሆነ በኋላ በ180 ዲግሪ ደግሞ rotate ይሆናል። ይሄ reflect የሆነው then በ180 ዲግሪ rotate ይሆናል ማለት ነው። Rotate ሲሆን -2 comma 3 ነው። እንዴት ሆነ ላሳያችሁ ነው። አሁን ነግራችኋለሁ already ቅድም። X comma y then በ180 ዲግሪ rotate የሚሆን ከሆነ ስንት ነው የሚሆነው ማለት ነው? Minus x comma minus y፣ የተሰጡንን በ negative ማባዛት ማለት ነው። Two ን በ negative ሳባዛት -2 ነው የሚሰጠን። y ን ደግሞ በ negative ሳናባዛት፣ minus three ን በ negative ስናባዛ፣ negative negative ሲባዛ positive three ይሆናል ማለት ነው። I hope ገብቷችኋል ብዬ አስባለሁ ማለት ነው። አሁን እሺ A ን እንደዚህ ብላችሁ ማስቀመጥ ትችላላችሁ ማለት ነው። ያዙት A ን አሁን እንትን ያልኩትን pause አርጉና ቪዲዮን። B ደግሞ ስንት ነው የተሰጠን? 5 comma 7። Then በ x axis reflect ሲሆን ምንድን ነው የሚሆነው? 5 comma -7። እስቲ እያላችሁ እናንተ። Then ይሄኛው ደግሞ reflect ካደረግነው በኋላ በ180 rotate ስናደርገው x comma y፣ ልድገምላችሁ፣ ያዙት ግን መጽሐፍ ላይ አለ። በ90 ዲግሪ ይለናል፣ በ270 ዲግሪ በደንብ ስላለ ከእናንተ የሚጠበቀው ትንሽ ትንሽ ማንበብ ብቻ ነው ማለት ነው። በ180 ዲግሪ rotate ከሆነ minus x comma minus y፣ ያው የተሰጡንን negative negative ማድረግ ነው። Five ን negative ስናደርጋት -5 ይሆናል። -7 ራሷ ስላለች ማለት ነው። Minus ስናባዛባት seven ይሆናል ማለት ነው። So -5 comma 7 ይሆናል ማለት ነው B prime። እሺ፣ C prime ደግሞ ምንድን ነው የሚሆነው ማለት ነው? 5 comma 3, 5 comma 3። So በ x axis reflect ስናደርገው 5 comma -3 ይሆናል። Then በ180 ዲግሪ ደግሞ ምን ስናደርገው፣ ስናዞረው፣ rotate ስናደርገው -5 comma 3 ይሆንልናል ማለት ነው። እሺ፣ አሁን ለመልሱ እንደሚመቻችሁ ማለት ነው እንትን ስልላችሁ ማለት ነው። A prime ስንት ነው ያገኘነው? A prime መጨረሻ ላይ ይኸው reflect አድርገነው ነው rotate የምናደርገው፣ reflect ያደረግነውን ማለት ነው። 2 comma -3, sorry፣ ይሄኛው ሳይሆን B መልሳችን minus two comma A prime ማለት ነው። A prime reflect ያደረግነው ነው። አሁን A prime ስንት ነው የሚሆነው ማለት ነው? -2 comma 3 ነው የሚሆነው። እንደገና B prime ኣችን ደግሞ ስንት አግኝተናል ማለት ነው? -5 comma 7 ነው የሚሆነው ማለት ነው። C prime ደግሞ ስንት ነው የሚሆነው ማለት ነው? -5 comma 3 ይሆንልናል ማለት ነው። So ይሄኛው ነው እንግዲህ መልሳችን ማለት ነው። I hope እንግዲህ እንደገባችሁት። Any ጥያቄ፣ ያልገባችሁ ጥያቄ ካለ comment section ላይ ያሳውቁኝ። ቅድምም እንደ ማስታወቂያ ያው በእርግጠኝነት ማስታወቂያውን አወጣዋለሁ። ነገር ግን ማለት ሀሳብ ታላችሁ ምን አይነት ምን አይነት topic እንደሚካተትላችሁ ሌላም አይነት ሀሳብ ታላችሁ ማለት ነው comment section ላይ አሳውቁኝ ማለት ነው። እንግዲህ የዛሬው lesson ኤ ይሄን ይመስላል ማለት ነው። በ next video እስከምንገናኝ ሰላም ያቆየኝ። እወዳችኋለሁ። Bye bye።